በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በየትኛውም የዓለም ስፍራ ሆናችሁ እድል ገጥሟችሁ ይህንን ቪዲዮ የምትመለከቱ የእግዚአብሔር ልጆች ሁላችሁ የአምላካችን ጸጋ፣ ምሕረት፣ ማዳኑና ፍቅሩ በያላችሁበት ስፍራ ይብዛላችሁ። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ተብሎ ተጽፏል። የእግዚአብሔር መልካምነት አሁን ዓለም ካለችበት መከራ ነፃ የሚያደርግ ብቸኛው ፍቱን መድኃኒት ነው። እግዚአብሔር ብቻውን መልካም አምላክ ነው። እግዚአብሔር ብቻ ነው ካለንበት ሁኔታ የሚያሻግረን። እግዚአብሔር ብቻ ነው መልካም ሆኖ በመልካምነቱ የሚሸሽገን ይህን ጊዜ። ሁላችሁ እንደዚህ ታምናችሁ እንድትቆሙ፣ የቆማችሁ ደግሞ በዚሁ ጸንታችሁ እንድትበረቱ ጸሎቴ ነው። እግዚአብሔር በዚህ ቪዲዮ ጥቂት ነገር በቃሉ ይናገረናል። በአንድ የመጽሐፍ ቅዱስ ክፍል ላይ እግዚአብሔር ሊናገረን ለሁላችን ያዘጋጀልንን መልእክት በእግዚአብሔር ስም እንደዚህ አነብላችኋለሁ። በሮሜ መልእክቱ ላይ ቅዱስ ጳውሎስ ምዕራፍ 8 ቁጥር 32 ጀምሮ እንዲህ የሚል ቃል ጽፎልን እናነባለን። ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም ይላል። እግዚአብሔር ይመስገን ስለ ቃሉ። የእግዚአብሔር ልጆች፣ ዓለማችን ጭንቅ ውስጥ ነው ያለችው፣ ፍርሃት ውስጥ ነው ያለችው፣ በመሸበር ውስጥ ነው ያለችው። የምድራችን ጠቢባን በየሰከንዱ በየደቂቃው ዓለም ከገጠማት፣ ዓለም ከተያዘችበት፣ ሁለንተናዋን ከቆላለፈ ከዚህ ችግር ውስጥ እንድትወጣ የሚችሉትን ሁሉ እያደረጉ እየጣሩ ይገኛሉ። መልካም ነው ይሄን ማድረግ። እንዲሁ ደግሞ አሁን በዓለማችን ላይ የሆነው ነገር ባሳረፈብን በጎ ያልሆነ ተጽዕኖ ብዙዎቻችን የተለያየ አይነት የህይወታችን ክፍል በዚህ ተጽዕኖ ተነክቷል። የሚማሩ እንደልባቸው መማር የማይችሉበት ሁኔታ ተፈጥሯል። የሚሰሩ እንደልባቸው ሮጠው መስራት የማይችሉበት ሁኔታ ውስጥ ነው ያሉት። የሚነግዱ፣ የተለያየ ነገር የሚያደርጉ ሁሉ፣ ሌላው ቀርቶ በቤተ እምነቶች በሃይማኖት ስፍራ እንኳን እንደተፈለገ መንፈሳዊ አገልግሎት መስጠት የማይቻልበት በጣም አስቸጋሪ ሁኔታ ውስጥ እንዳለን ሁላችን እያስተዋልን ነው። የእግዚአብሔር ልጆች፣ ይሄ ለምን ሆነ የሚል ጥያቄ መጠየቁ እምብዛም ለእኛ ያለው ጥቅምና ፋይዳ በግሌ አይታየኝም። ግን ከሆነው ነገር ውስጥ እንዴት ነው የምንወጣው ብሎ ማሰብ፣ ከሆነው ነገር ውስጥስ ማን ነው የሚያወጣን ብሎ ማሰብ አስፈላጊ ነው። እንዴት ነው የምንወጣው ብለው ቅድም በመግቢያ እንደነገርኳችሁ የዚህ ዓለም ሊቃውንትና ጠቢባን የሚችሉትን ሁሉ ነገር እየሞከሩ እየጣሩ እንዳለ እናስተውላለን። እኛን በሚመለከት ግን ማን ነው ከዚህ ውስጥ የሚያወጣን የሚለውን ጥያቄ እኔና እናንተ መመለስ ያለብን ይመስለኛል። የእግዚአብሔር ቃል በሚለው ልክ የእግዚአብሔር ቃል የሚለንን በእግዚአብሔር ቃል ውስጥ የተቀመጠውን መርህ በመከተል ከዚህ ሁኔታ ውስጥ ማን እንደሚያወጣን እርግጠኞች ሆነን ወደ እርሱ ወደሚያወጣን ወደሚያሻግረን መልካም ወደሆነው ወደ አምላካችን በብርቱ ሁኔታ የምንጮህበት፣ የምናንጋጥጥበት፣ የአምላካችንን ፊት የምንፈልግበት፣ የምንሻበት ጊዜ ነው። አንዳንድ ሰዎች ባለማወቅም ይሁን በማወቅ የእግዚአብሔርን አዳኝነት፣ የእግዚአብሔርን መልካምነት፣ የእግዚአብሔርን ምሕረት ወደ ጎን በማድረግ የሆነውና የሚሆነውን ነገር ሁሉ ከሌላ ነገር ጋር በማገናኘትና በማያያዝ እግዚአብሔር ለፍጥረቱ ደግ ያልሆነ አምላክ እንደሆነ ሊነግሩን የሚፈልጉ፣ እግዚአብሔር በፍጥረቱ ላይ የሚጨክን ልብ ያለው አምላክ እንደሆነ ሊያወሩን የሚፈልጉ ሰዎች ይኖራሉ። ምናልባት ካለማወቅ ነው ይህንን የሚሉት። እግዚአብሔር ግን እንዲህ ያለ አምላክ እንዳልሆነ በቃሉ ራሱ ይናገረናል። አሁን ባነበብኩላችሁ የመጽሐፍ ቅዱስ ክፍል ውስጥ እያለን ያለው ሐዋርያው ምንድን ነው? ለገዛ ልጁ ሳይራራ ስለ ሁላችን አንድ ልጁን አሳልፎ የሰጠን እርሱ እንዴት ሌላ ነገር አይሰጠንም ብለን እንጠረጥረዋለን? እንዴት የጤና ጥያቄያችንን አይመልስም ብለን እንጠረጥረዋለን? እንዴት ከረሃባችን አያጠግበንም ብለን እንጠረጥረዋለን? እንዴት ጥማታችንን አያረካም ብለን እንጠረጥረዋለን? እንዴት ራቁታችንን አያለብስም ብለን እርሱን እንጠረጥረዋለን እያለን ነው። እግዚአብሔር የስጋችንም የነፍሳችንም ጌታ ነው። አምላካችን በስጋችንም በነፍሳችንም ላይ ስልጣን ያለው ነው። በጤናችን ላይ ስልጣን አለው እግዚአብሔር። በኢኮኖሚያችን ላይ ስልጣን አለው እግዚአብሔር። በእውቀት በጥበባችን ላይ ስልጣን አለው እግዚአብሔር። እርሱ ስልጣን የለውም የምንልበት የህይወት ክፍል የለም በእኛ ዘንድ። በሁሉ ነገር ላይ ስልጣን ያለው አምላክ ነው። ሁሉ ከእርሱ ነው። ሁሉ ለእርሱ ነው። ሁሉም የእርሱ ነው የእግዚአብሔር ቃል እንደሚናገር። ስለዚህ እኛን በምን ያክል መጠን እንደወደደን የነገረን አምላካችን እኛን የወደደበትን ልክ በእግዚአብሔር ቃል ውስጥ ሲናገር አንድ ልጁን ስለ ሁላችን ቤዛ አድርጎ አሳልፎ በመስጠት ፍቅሩን የገለጠ አምላክ ነው የምናመልከው አምላክ። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ተመዝግቦ እንደምናነበው እንደዚህ ይላል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ ተጽፏል። ልብ በሉ። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል ይላል። እግዚአብሔር ዓለሙን የወደደው አንድ ልጁን ስለ ሁላችን ቤዛ አድርጎ አሳልፎ በመስጠት ነው። የሰጠን የመጨረሻውን ስጦታ ነው። እግዚአብሔር አንድ ልጁን ሲሰጠን ከዚያ በላይ ለኛ ሊሰጠው የሚችለው ስጦታ የለውም። ትልቁን የመጨረሻውን ስጦታ ሰጥቶናል። አሁን እኛ የምንፈልጋቸው እግዚአብሔር እንዲሰጠን የምንጠይቃቸው፣ እግዚአብሔር እንዲያደርግልን የምንፈልጋቸው ነገሮች ሁሉ ከዚህ በታች እንጂ ከዚህ በላይ አይደሉም። ከልጁ በታች እንጂ ከእርሱ በላይ አይደሉም። ትልቁን ሰጥቶናል እግዚአብሔር ልጁን ሰጥቶናል። አንድ ልጁን ስለ ሁላችን አሳልፎ ሰጥቷል። በዚህም እኛን በምን ያክል መጠን እንደወደደን ፍቅሩን አሳይቶናል። እግዚአብሔር ይወዳችኋል ወገኖቼ። በየትም ስፍራ ሆናችሁ ይሄንን የምትሰሙ፣ በየትኛውም ስፍራ ሆናችሁ አሁን የምታዳምጡኝ አንድ ነገር ልንገራችሁ። እግዚአብሔር ይወዳችኋል። እግዚአብሔር እውነተኛ ወዳጃችሁ ነው። እግዚአብሔር በእውነት ከእርሱ በላይ እናንተን ሊወድ የሚችል ማንም እንደሌለ በቃሉ እየነገራችሁ ነው። ስለዚህ እግዚአብሔርን በሚበላ በሚጠጣ ነገር አናማውም፣ አንጠረጥረውም። እግዚአብሔርን በሚለበስ ነገር አናማውም፣ አንጠረጥረውም። እግዚአብሔር ከምንለብሰው ልብስ በላይ፣ ከምንበላው ከምንጠጣው ምግብ በላይ ለሰውነታችን ልብስ ደግሞ ለሆዳችን ምግብ የሚያዘጋጅ ደግ አምላክ ነው። ሁሉን የሚሰጥ አምላክ ነው። አሁን እኔና እናንተ የእግዚአብሔር ልጆች ዓለም ተጨንቃ ባለችበት በዚህ ጊዜ፣ ዓለም በተለያየ ፍርሃት ውስጥ በወደቀችበት በዚህ ጊዜ፣ ሁሉ የሚያጽናና በሚፈልግበት፣ ሁሉ እንባ የሚያብስ በሚፈልግበት፣ ሁሉ ጩኸቱን የሚሰማው በሚፈልግበት፣ ሁሉ ጤናውን ደርሶ የሚያድነው የሚፈውሰው የሚምረው በሚፈልግበት በዚህ ጊዜ በያለንበት ስፍራ ሁሉ ይሄን የእግዚአብሔር ድምፅ፣ ይሄን የምስራች እግዚአብሔር ይወዳችኋል የሚለውን የምስራች ወደ ሁሉ ይዘን እንድንሮጥ ያስፈልጋል። እግዚአብሔር ልጆች ለምን ለአንድ ልጁ ያልራራለት እርሱ ደግሞ ሌላውን ሁሉ ነገር ሊያደርግልን የታመነ አምላክ ስለሆነ፣ ጤናችንን የሚመልስ እርሱ ስለሆነ፣ ለቅሷችንን የሚያብስ እርሱ ስለሆነ፣ ረሃባችንን የሚያስታግስ እርሱ ስለሆነ፣ በሕይወታችን ያለውን የከበደ ነገር ሁሉ ከኛ ላይ አንስቶ አንከባሎ በሰላም የሚያኖረን እርሱ ስለሆነ፣ ጆሮን ጭው የሚያደርግ ነገር ዓለም ስታሰማን በየደቂቃው በየሰከንዱ ልባችንን በእውነተኛ ሰላሙ የሚሞላ እርሱ ስለሆነ፣ ስለዚህ ለገዛ ልጁ ሳይራራ ስለ ሁላችን ራሱን ቤዛ አድርጎ አሳልፎ እንዲሰጥ ልጁን ወደኛ የላከ ጌታ ዛሬ ወደ እያንዳንዳችሁ መድኃኒት የሆነውን ይሄንን ልጁን ልኮ ያዳንን ጌታ ምሕረት ይልክላችኋል፣ ፈውስ ይልክላችኋል፣ ሰላም ይልክላችኋል፣ ደስታ ይልክላችኋል፣ መጽናናት ይልክላችኋል። እርሱን ስሙት፣ እርሱን ስሙት። እግዚአብሔርን መስማት በዘመን ሁሉ ውስጥ መልካም ነው ወገኖች፣ ደስ የሚያሰኝ ነገር ነው። የእርሱን ድምፅ በመስማት ውስጥ፣ እግዚአብሔርን በመስማት ውስጥ፣ የእግዚአብሔርን ድምፅ በመስማት ውስጥ ያለውን በረከት የሚያህል በረከት የለም። ሰው ተባረኩኝ ብሎ ማለት ያለበት እግዚአብሔር ድምፁን ወደ ጆሮው፣ ወደ ሕይወቱ፣ ወደ ልቡ ባመጣ ቀን ነው። የእግዚአብሔር ድምፅ በረከት ነው። የእግዚአብሔር ቃል በረከት ነው። ድምፁን መስማት በረከት ነው። ድምፁን ማዳመጥ ሰላም ነው፣ በረከት ነው። ያለምንም ተጨማሪ ነገር የምናመልከው አምላክ በቂ የሆነ አምላክ ነው። በቂ የሆነ አምላክ፣ ሁሉን ያዘጋጀ፣ ሁሉን የሰራ፣ የሚያስብልን፣ የሚጠነቀቅልን፣ ደግሞ የሚራራልን ነው። ልብ በሉ። ለገዛ ልጁ ሳይራራ እያለ የሚናገረው ሐዋርያ ለገዛ ልጁ ያልራራው እግዚአብሔር ለእኛ እኮ ራርቶ ነው ልጁን የሰጠው። ራርቶ ጠፍተን ሞተን እንዳንቀር፣ ወደ ሕይወት እንድንመጣ፣ ወደ ሕይወት እንድንመለስ፣ ሙታን ሆነን እንዳንቀር ልጁን ሰጥቶናል። ታዲያ ልጁን የሰጠንን ጌታ እንዴት ጤናችንን አይመልስም ብለን እንጠረጥረዋለን? እንዴት በአካውንታችን ውስጥ ያለ ገንዘብ ዝቅ ሲል ልንራብ ነው እያለን እንጠረጥረዋለን? እንዴት በጎተራችን ያለ እህል ሲቀንስ ረሃብ ወደ ቤቴ ሊገባ ነው ብለን እንጠረጥረዋለን? የሚያኖረን እግዚአብሔር ነው። መኖሪያችን የዘላለም አምላክ ነው ተብሎ ተጽፏል። መኖሪያ የዘላለም አምላክ ነው ተብሎ ስለተጻፈ መኖሪያችን የዘላለም አምላክ ነው። የሚያኖረን እርሱ ነው። በየትኛውም አይነት የህይወት ሰልፍ ውስጥ ብናልፍ፣ በየትኛውም አይነት የህይወት ሰልፍ ውስጥ ብንሻገር የእግዚአብሔር ልጆች እርሱ ፈቅዶ ከሆነ በዚያም ውስጥ በረከት አለ፣ በረከት አለ። ስለዚህ የእግዚአብሔር ልጆች ደግሜ አንድ ነገር ላስታውሳችሁ። እግዚአብሔር መልካም ነው፣ መልካም ነው። ለገዛ ልጁ ሳይራራ ስለ ሁላችሁን ልጁን አሳልፎ የሰጠ እርሱ እንዴት ሌላውን አይሰጠንም ብለን እንጠረጥረዋለን እንደሚል፣ እንዴትስ ሌላውን ነገር አይሰጠንም ብለን መጠርጠር እንደማይገባን ሐዋርያው እንዲህ እንደመከረን ሁላችን በያለንበት ስፍራ እግዚአብሔር ትልቁን ነገር የሰጠኝ፣ ሕይወቴን ያዳነ፣ ነፍሴን ያዳነ፣ ከጨለማ ያወጣኝ፣ ከሞት ያስመለጠኝ፣ ከሲኦል ያተረፈኝ ጌታ ደግሞ ዛሬ በሚያስፈልገኝ ሁሉ ለኔ የምሕረት እጁን ይዘረጋል። ለኔ የምሕረት ክንዱን ይዘረጋል።